ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
የአንዲት ጠንካራ ጋዜጠኛ ታሪክ ላይ ትኩረቱን አድርጎ በስልጣን፣ በገንዘብ፣ በሙስና፣ በሸፍጥ የተሳሰረ ልብ አንጠልጣይ የመጽሐፍ ትረካ ዳና። የሲድኒ ሼልደን ስራ የሆነውን ይህንን ድንቅ የትርጉም ስራ በእንግሊዝኛ መጠሪያው The Sky Is Falling የሚለውን ወደ አማርኛ ተተርጉሞ ሲመጣ ዳና የሚል ስያሜ የተሰጠው ሲሆን በምህጻረ ቃል አሰተ ተብሎ ተቀምጧል የተርጓሚው ስም። ይሄ የትርጉም መጽሐፍ የመጀመሪያ እትሙ በ2000 ዓ.ም የታተመ ሲሆን 2010 ላይ ሶስተኛ እትሙ ገበያ ላይ ውሏል። ዳና የመጽሐፍ ትረካ ከዛሬ ጀምሮ ለቀጣይ ተከታታይ የትረካ ጊዜያት ከእናንተ ከአድማጮች ጋር ቆይታ የምናደርግበት፣ እየተዝናናችሁ ቁም ነገር የምትጨብጡበት የረዥም ልቦለድ መጽሐፍ ትረካ ነው። አሰተ የተረጎመውን ኢሳያስ አስራትና ቤርሳቤ ጌቴ ይተርኩታል። እኔ ለምለም ዮሐንስ ደግሞ ለትውስታ ይረዳችሁ ዘንድ መረጃዎችን ባጭሩ እያስታወስኳችሁ አብረናችሁ ቆይታ እናደርጋለን። ዳና ክፍል 1 ትረካ እንደሚከተለው ይደመጣል።
ለቅንጅታዊ እንቅስቃሴ አባላት በሙሉ የተላለፈ ጥብቅ ምስጢራዊ ቃለ ጉባኤ እንዲህ የሚል ነበር። ከተነበበ በኋላ ወዲያውኑ ይቃጠል። ቦታ በተመረጡ ሰዎች ብቻ የሚታወቅ። ቀን በተመረጡ ሰዎች ብቻ የሚታወቅ። በከፍተኛ ሁኔታ ጥበቃ ከሚደረግለት የመንግስት ምክር ቤት ውስጥ ከተለያዩ አገሮች የተወጣጡ 12 ሰዎች ተገኝተዋል። የተቀመጡት በተወሰነ ጫማ ርቀት ላይ ተለያይተው በስድስት ረድፍ በተደረደሩ ድሎት ባላቸው ወንበሮች ላይ ነበር። ተናጋሪው መልእክቱን በሚያስተላልፍበት ጊዜ አባሎቹ በተመስጦ ያደምጣሉ። ሁላችንንም እጅጉን ሲያሳስበን የነበረው አደጋ ሊቀረፍ መሆኑን ሳበስራችሁ በጣም ደስ ይለኛል። ወደ ዝርዝር ሁኔታው መግባት አያስፈልገኝም፣ ምክንያቱም በሚቀጥሉት 24 ሰዓታት ውስጥ ወሬው ዓለምን ሁሉ ያጥለቀልቀዋል። ምንም ነገር እንደማይገታን እርግጠኞች ነን። በሮቹ እንደተከፈቱ ይቆያሉ። አሁን ጨረታውን እንጀምራለን። ቀዳሚ ሆኖ የቀረበው የጨረታ ዋጋ አለ። አሁን $1 ሚሊዮን፣ ሁለተኛስ አለ 2 ቢሊዮን፣ ሶስተኛስ አለ። አስደንጋጩና ጆሮ የሚበሳውን የአየር ላይ ጥቃት ማስጠንቀቂያና በመቀጠልም የሞት ጭነቱን ሊያራግፍ ተዘጋጅቶ ከወደ ሰማይ ብቅ ያለውን ቦምብ ጣይ አውሮፕላን ድምጾች የሰማችው በታህሳሱ ቀዝቃዛ ነፋስ እየተንቀጠቀጠች ከዋይት ሃውስ ብዙም ከማይርቀው የፔንስልቫኒያ ጎዳና ላይ እየተጣደፈች በመራመድ ላይ ሳለች ነበር። በሐሳቧ ወደ ሳራየቮ ተመልሳ የሚወድቁ ቦምቦችን ሰቅጣጭ ጩኸቶች ጆሮዋ ውስጥ አስተጋቡባት። አይኖቿን ጥብቅ አድርጋ ከደነቻቸው። ቢሆንም ግን በዙሪያዋ ሁሉ እየተካሄደ የነበረውን ትዕይንት እንዳልተደረገ መቁጠር ዘበት ነበር። ሰማዩ በብርሃን ንዳድ ተንቆጥቁጧል። ከአውቶማቲክ የጦር መሳሪያዎች የሚንጣጣው የሩምታ ድምፅ፣ የአውሮፕላኖቹ ነጎድጓዳማ ጩኸትና ሞት ሞት የሚሸቱ የሞርታር ጥይቶች ፉጨት ጆሮዋን አደነቆራት። በአቅራቢያው የሚገኙ ሕንፃዎች እየፈነዱ ወደ ሲሚንቶነት፣ የሸክላ ብትንታኝነት እና ወደ አቧራነት ተቀየሩ። በሁኔታው የተደናገጡ ሰዎች ከሞት መንጋጋ ለማምለጥ በየአቅጣጫው ተበታተኑ። በጣም በጣም ከሩቅ የሚመጣ የወንድ ድምፅ "ደህና አይደለሽም እንዴ?" ሲል ተሰማት። እየፈራች በዝግታ አይኖቿን ገለጠቻቸው። በጭጋጋማው የክረምት ፀሐይ ውስጥ ትውስታዋን የቀሰቀሱትን እየከሰሙ የነበሩ የተዋጊ አውሮፕላንና የአምቡላንስ የአደጋ ጊዜ ጩኸቶችን እያደመጠች ወደ ፔንስልቫኒያ ጎዳና ተመለሰች። ወይዘሪት ደህና አይደለሽም? ከሰመጠችበት ሐሳብ እንደምንም ነቃ አለችና
አይ ደህና ነኝ፣ አመሰግናለሁ
ስትል መለሰች። ሰውየው በአትኩሮት እየተመለከታት ነበር። አንድ ጊዜ ቆይኝ። ዳና ኢቫንስ ነሽ አይደለም? አድናቂሽ ነኝ። ዘወትር ምሽት በ WTN ቴሌቪዥን ስርጭት ላይ እከታተልሻለሁ። ከዩጎዝላቪያ የሚተላለፉት ዝግጅቶችሽን በሙሉ ተመልክቻችኋለሁ። ድምፁ በስሜት የተሞላ ነበር። መቼስ ያንን ጦርነት መዘገብሽ በጣም እንዳስደሰተሽ ነው የምገምተው፣ አይደለም እንዴ?
አዎ።
የዳና ኢቫንስ ጉሮሮ ደርቋል። ሰዎች አየር ላይ የተበታተኑ ወደ ብጥስጣሽነት ሲለወጡ እና የሕፃናት አካል በውሃ ጉድጓዶች ውስጥ ሲጣሉ መመልከት፣ የሰው ሰውነት ቁርጥራጮች በቀይ ጎርፍ ላይ ሲንሳፈፉ ማየት አስደሳች ይሆን? በድንገት ከመጠን ያለፈ ጥልቅ ጥላቻ ተሰማት።
ይቅርታ
በማለት ዞረችና እየተቻኮለች ጥላው ሄደች። ዳና ኢቫንስ ከዩጎዝላቪያ የተመለሰችው ልክ ከ3 ወራት በፊት ነበር። ትውስታዋ አሁንም ቢሆን ገዝፎ ይሰማታል። በቀን ብርሃን በመንገዶች ላይ ያለ ፍርሃት መዘዋወርና የወፎችን ዝማሬና የሰዎችን ሳቅ ማድመጥ እውን አይመስላትም። ሳራየቮ ውስጥ ሳቅ አልነበረም። የሞርታሮች የፍንዳታ ድምፅና ይህንን ተከትለው የሚሰሙት የጣር ጩኸቶች ብቻ እንጂ
ጆን ዶኒ ትክክል ነበር
ስትል ዳና አሰበች። ማንኛውም ሰው ከችግር የጸዳ አይደለም። ሁላችንም የተሰራነው ከአፈር እንደመሆኑ አንዱ ያጋጠመው ችግር ሌላውም ያጋጥመዋል። ሳንቲያጎ ውስጥ የ10 ዓመት ልጃገረድ በአያቷ እየተደፈረች ነው። በኒውዮርክ ከተማ ውስጥ ሁለት ፍቅረኛሞች በሻማው የብርሃን ውጋገን ውስጥ ይሳሳማሉ። ፍላንደርስ ውስጥ አንዲት የ17 ዓመት ልጃገረድ ድንቅ ሕፃን ልጅ እየተገላገለች ነው። ቺካጎ ውስጥ አንድ የእሳት አደጋ ተከላካይ ከሚቃጠል ሕንፃ ውስጥ አንዲትን ድመት ለማዳን ሕይወቱን አደጋ ላይ እየጣለ ነው። ሳኦ ፖሎ ውስጥ ጨዋታ ሲመለከቱ የነበሩ በመቶ የሚቆጠሩ ሰዎች በስታዲየሙ መውጫዎቹ መናድ ምክንያት ተጨፍልቀው ሕይወታቸውን አጡ። ፒሳ ውስጥ አንዲት እናት ልጇ በእግሩ መራመድ በመጀመሩ በደስታ ትጮኻለች። ዳና እነዚህንና እነዚህን የመሳሰሉ ለቁጥር የሚያዳግቱ ዜናዎችና ፍጻሜዎች በ60 ሰኮንድ ውስጥ ይፈጸማሉ ስትል አሰበች። እናም ጊዜ በመጨረሻ ወደማይታወቀው አንድ አይነት ዘላለማዊ ዓለም እስኪወስደን ድረስ እንዲሁ እያለ ይቀጥላል። ዳና ኢቫንስ በ27 ዓመቷ ሽንቅጥ ያለ ሰውነት፣ ሐር የመሰለ ጥቁር ጸጉር፣ ትላልቅ በጥበብ የተሞሉ ግራጫ አይኖች፣ የደስደስ ያለው የልብ ቅርጽ ፊት እንዲሁም የጋለና ማንንም ቢሆን የሚረታ ፈገግታ ያላት ውብ ሴት ነች። ዳና የጦር መሳሪያ አለማማጅ በመሆን ከአንዱ ጦር ሰፈር ወደ ሌላኛው ጦር ሰፈር እየተዘዋወረ የሚሰራ ኮሎኔል ልጅ እንደመሆኗ ያደገችው በሰራዊቱ ውስጥ ነበር። ዳና ይህንን የመሰለ ኑሮ መግፋቷ በብዙ የሕይወት ገጠመኞች ስር እንድታልፍ አድርጓታል። ስሜቷ በቀላሉ የሚነካ ቢሆንም ፍርሃትን የማታውቅ ነበረች። የሁለቱ ባህሪያት ቅንጅት ደግሞ ምትሃታዊ መስህቧን ያጎለዋል። ዳና የዩጎዝላቪያውን ጦርነት በዘገበችበት ዓመት በዓለም ዙሪያ የሚገኙ ተመልካቾች በዚህች በዙሪያዋ በሚካሄዱት አስከፊ ክስተቶች ሕይወቷን ለአደጋ አጋልጣ በውጊያው መሃል ዘገባ በምታቀርበው ውብ ለግላጋና አይበገሬ ሴት በጣም ይደመሙ ነበር። አሁን የታዋቂነቷ ምክንያቶችና ሹክሹክታዎች በሄደችበት ሁሉ ይከተሏትም ጀምረዋል። ዳና ኢቫንስ ግን ዝነኝነቷ ያሳፍራት ነበር። በፔንስልቫኒያ ጎዳና ቁልቁል እየተቻኮለች ዋይት ሃውስን በማለፍ ሰዓቷን ተመለከተችና
ለስብሰባው መዘግየቴ ነው
ስትል አሰበች። ዋሽንግተን ትሪቢዩን ኢንተርፕራይስ የስድስተኛውን የኒውዮርክ ጎዳና ተጓዳኝ ግንባታዎች በሙሉ አቅፎ የያዘ ሲሆን አራት የተነጣጠሉ ሕንፃዎች አሉት። እነሱም የጋዜጣ ማተሚያ ሕንፃ፣ የጋዜጣ አዘጋጆች ቢሮዎች፣ የሥራ አስፈጻሚው ሰገነትና የቴሌቪዥን ማሰራጫ ማዕከል ናቸው። የዋሽንግተን ትሪቢዩን የተቀናጁ የቴሌቪዥን ስርጭት ማዘጋጃ ክፍሎችን የያዘ የአራተኛው ሕንፃ ስድስተኛው ፎቅ ነው። ቦታው ተከፋፍለው በተደለደሉ ክፍሎች ከኮምፒውተሮቻቸው ጋር በሥራ ተወጥረው በውካታ በተሞሉ ሰዎች የተጨናነቀ ነው። ቴሌግራሞቹ ግማሽ ደርዘን ከሚሆኑ የዜና አገልግሎቶች የሚላኩትን ወቅታዊ ዜናዎች መልእክት ያለማቋረጥ ያስተላልፋሉ። የሥራ ቅንብሩ ዳናን ሲያስገርማትና ሲያስደስታት ኖሯል። ዳና ጄፍ ኮኖርስን ያገኘችው እዚሁ ነበረ። በበረዶ ላይ በመንሸራተት ላይ ሳለ አደጋ ገጥሞት እጁ እስከተጎዳበት ጊዜ ድረስ ከዝነኛ የቤዝቦል ተጫዋቾች መካከል አንዱ ነበር። አሁን ግን ጄፍ በቀጥታ በአየር ላይ የሚውሉ የስፖርት ዘገባዎችን በ WTN ይዘግባል። ከዚህም በተጨማሪ በዋሽንግተን ትሪቡን ሲንዲኬት ጋዜጣ ላይ የዕለታዊ አምድ አዘጋጅ ነው። በ30ዎቹ የዕድሜ ክልል ውስጥ የሚገኘው ረጅምና ጠንካራ ሰውነት ያለው ጄፍ ሰዎችን ሁሉ ወደ እሱ የሚስብ የተረጋጋ ገጽታ አለው። ጄፍና ዳና በፍቅር ከንፈው ስለ ጋብቻም ተነጋግረዋል። ዳና ከሳራየቮ ከተመለሰች በኋላ በነበሩት 3 ወሮች ውስጥ በዋሽንግተን ነገሮች በፍጥነት ተቀያይረው ነበረ። የቀድሞ የዋሽንግተን ትሪቡን ኢንተርፕራይስ ባለቤት ሴሴሊ ስቱዋርት ንብረቱ ሸጦ ተሰውሯል። ድርጅቱም ሀብታምና ኃይለኛ በሆነው ዓለም አቀፋዊ የመገናኛ ብዙሃን አንቀሳቃሽ ኤልዩት ክሮምዌል ተገዝቷል። ከማት ቤከርና ከኤልዩት ክሮምዌል ጋር የሚደረገው የጠዋቱ ስብሰባ ሊጀምር በዝግጅት ላይ ነው። ዳና እንደደረሰች ባለ ቡናማ ቀይ ጸጉር አማላይዋ የማት ረዳት አቤ ላስማን ሰላምታ ሰጠቻት።
ሰዎቹ እየጠበቁሽ ነው
ስትል አቤ ነገረቻት።
አመሰግናለሁ አቤ
አለችና ሕንፃው ማዕዘን ጋ ወደሚገኘው ቢሮ ዘለቀች።
ማት
ዘግይተሻል ሲል ማት ቤከር አጉረመረመ። ቤከር በድንቅ ፈጣን አእምሮ የሚመራ፣ ቆጣ ቆጣ የሚል፣ ትዕግስት የለሽ ባህሪ ያለው፣ በ50ዎቹ መጨረሻ ላይ የሚገኝ አጭር ባለ ግራጫ ጸጉር ሰው ነው። ለብሶት ያደረ የሚመስል የተጨማደደ ሙሉ ልብስ ለብሷል። ዳናም ብትሆን እንደዛ ሳያደርግ እንዳልቀረ ጠርጥራለች። እሱ WTN ማለትም ዋሽንግተን ትሪቢዩን ኢንተርፕራይስስን ያንቀሳቅሳል። አልዩት ተግባቢና ግልጽ ባህሪ ያለው እንዲሁም ገጽታው ላይ በተጠንቀቅ የቆመ ፈገግታ የታደለ በ60ዎቹ ውስጥ የሚገኝ ሰው ነው። የቢሊዮኖች ጌታ ሲሆን ይህንን ብልጽግናውን ያገኘው እንዴት እንደሆነ ከሚያወሱት ብዙ ታሪኮች መሃል ጥቂቶቹ ለጆሮ የሚቀፉ ናቸው። መረጃን ማሰራጨት ከሆነው የመገናኛ ብዙሃን ንግድ ውስጥ የገባውን ኤልዩት ዓላማው ምን እንደሆነ ለመረዳት አስቸጋሪ ነው። ዳናን ተመለከታትና ውድድሩ ወይንም ፉክክሩ ላይ በድጋሚ ድል እየተቀዳጀን እንደሆነ ማት ነገረኝ። ያንቺ ተመልካቾች ቁጥር መጨመሩን አላቆመም አላት።
ይህንን በመስማቴ ተደስቻለሁ ኤሊዮት።
ዳና፣ በየምሽቱ ብዙ የዜና ጥንቅሮችን አደምጣለሁ። ነገር ግን ያንቺ ከሌሎች ለየት ያለ ነው። ለምን እንደሆነ እርግጠኛ ባልሆንም ግን ወድጄዋለሁ። ዳና ይህ ለምን እንደሆነ ለኤልዩት ልትነግረው ትችል ነበር። ሌሎች የዜና አጠናቃሪዎች የሚያወሩት በሚሊዮኖች ለሚቆጠሩ አድማጮቻቸው ዜናውን ለማድረስ አልነበረም፣ ለተወሰነ የህብረተሰብ ክፍል እንጂ። ዳና ግን አንድ ምሽት ባሏ ከሞተባት ሴት ጋር ታወራለች። በሚቀጥለው ምሽት አልጋው ላይ ብቻውን ከተጋደመ ምስኪን ጋር ታወራለች። በቀጣዩ ምሽት ደግሞ ከቤቱና ከቤተሰቦቹ ርቆ ከሚገኝ ነጋዴ ጋር ትነጋገራለች። የዜና ጥንቅሮቿ የግል ስሜትን የሚኮረኩሩ ስለነበሩ ተመልካቿ ይወዳቸውና አጸፌታውን ይመልሱላቸው ነበር። ዛሬ ምሽት ቃለ መጠይቅ የምታደርጊለት አስደሳች እንግዳ እንዳዘጋጀሽ አውቄያለሁ ሲል ማት ቤከር ተናገረ። ዳና በአዎንታ አንገቷን ወዘወዘች።
ጋሪ ዊንትሮፕ።
ጋሪ ዊንትሮፕ ልባማ ላይ ሉላዊ ውበት ያለው የአሜሪካ ልጅ ሲሆን በአገሪቷ አሉ ከሚባሉ ዝነኛና አንጋፋ ቤተሰቦች መካከል የአንደኛው ቤተሰብ አባል የሆነ ወጣት መልከ መልካምና ምትሃታዊ መስህብ ያለው ሰው ነው። ለሕዝብ መታወቅን አይፈልግም። እንዴት ፈቃደኝነቱን አገኘሽ? ሲል ኤልየት ጠየቃት።
ዝንባሌያችን ተመሳሳይ ነው
ስትል ዳና ነገረችው። የኤልዮት ግንባር ተኮሳተረ። እውነትሽን ነው
አዎ
አለች ዳና ፈገግ ብላ።
እኔ መመልከት የምወዳቸውን ነገሮች እሱ መግዛት ይወዳል። እንደ እውነቱ ከሆነ ከዚህ በፊት ቃለ መጠይቅ ባደረግኩለት ጊዜ በጣም ተግባብተን ነበር። ዛሬ ከሰዓት በኋላ የምናጠናቅረውን የማንነቱን መገለጫ ተከትሎ ቃለ መጠይቅ ይቀርባል።
ግሩም ነው ሲል ኤልየት ወከክ የሚያደርግ ፈገግታ አሳያት። ቀጣዩን ሰዓት ያሳለፉት የዝግጅት ክፍሉ ዳና አዘጋጅታ እንድታቀርበው ያቀደውን ከወንጀል ማህደር የተሰኘ በምርመራ ላይ ያነጣጠረ ክፍለ ጊዜ ነበር። ዓላማው ሁለት አይነት ነበር። ሲፈጸሙ የነበሩ ኢፍትሐዊነቶችን ማረምና ተረስተው ለቆዩ የወንጀል ድርጊቶች መፍትሄ ለመፈለግ አነሳሽ እንዲሆን በማለት የታሰበ ነበር። በአየር ላይ እየተላለፉ የሚገኙ ብዙ ተወዳጅ ዝግጅቶች አሉ፣ ማት በማስጠንቀቅ መልክ ተናገረ። ስለዚህ ከነሱ በተሻለ መልኩ መሰራት አለበት። አትኩሮትን የሚስብ ነገር እንድንጀምር እፈልጋለሁ። የተመልካቾችን ዓይንና ጆሮ ሊያቆም የሚችል አንድ ነገር። በዚህ ጊዜ የውስጥ ለውስጥ ስልኩ አቃጨለ። ማት ቤከር አንዱን ቁልፍ ተጫነው። ጥሪዎቹን እንደማልቀበል ተናግሬያለሁ። ለምን? በውስጥ ለውስጥ ስልኩ አልፎ የአቤ ድምፅ ተሰማ።
አዝናለሁ። ስልኩ ለዳና ነው። የተደወለው ከማል ከሚማርበት ትምህርት ቤት ነው። አስቸኳይ ይመስላል።
ማት ቤከር ዳናን ተመለከታት። በመጀመሪያው መስመር ተቀበይ። ዳና ልቧ እየደለቀባት ስልኩን አነሳችው።
ሄሎ፣ ከማል ደህና ነው?
ለጥቂት ጊዜ ያህል ስታደምጥ ቆየች።
ገባኝ ገባኝ። ጥሩ መጣሁ
ብላ ስልኩን ዘጋችው። ምንድን ነው ችግሩ? ሲል ማት ጠየቀ።
ወደ ትምህርት ቤት ሄጄ ከማል እንድወስደው ይፈልጋሉ
ስትል ዳና መለሰች። ኤልዮት ተኮሳተረ። ከሳራየቮ ይዘሽው የመጣሽው ልጅ ማለት ነው?
አዎን።
ድንቅ ታሪክ ይወጣዋል
አዎን
ስትል ዳና ሳትወድ በግዷ መለሰች። ያገኘሽው ተሰርቶ ባላለቀ ቤት ውስጥ እየኖረ ነበር
ትክክል ነህ።
ስትል ዳና መለሰች። የሆነ በሽታ ነገር አለበት አይደለም?
አይደለም
ስትል ስለ እነዚያ ቀናት ለመናገር እንኳን አስጠልቷት መለሰች።
ከማል አንድ ክንዱን አጥቷል። በቦምብ ፍንዳታ ነው የተቆረጠበት።
እናስ የማደጎ ልጅ አደረግሽው?
ገና በትክክለኛው መንገድ አላደረግኩትም ኤሊዮት፣ ነገር ግን ላደርገው ነው። አሁን ለጊዜው ግን ሞግዚቱ ነኝ።
መልካም ነው። ሂጂና አምጪው። ስለ ወንጀል ማህደር በኋላ እንነጋገራለን።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ክፍል 1 የተከታተላችሁትን ይመስል ነበር። ክፍል 2 በቀጣይ የትረካ ሰዓት ይደመጣል።